ከተመሰረተ 84 ዓመታትን ያስቆጠረው የኢትዮጵያ ቀይ መስቀል ማህበር ስታዲየም በሚገኘው የማህበሩ ብሔራዊ ጽሕፈት ቤትን፣ ሳሪስ አካባቢ የሚገኘው የሰብአዊ አገልግሎቶች አቅም ግንባታ ማዕከልንና የመሰረታዊ መድኃኒት አገልግሎትን የማህበሩ የበላይ ጠባቂና የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጎብኝተዋል። ፕሬዝዳንቷ እኔ የቀይ መስቀል አባል ነኝ፣ በጎ ፈቃደኛ ሆኛለሁ፣ እናንተስ የሚል ብሔራዊ ዘመቻን በይፋ አስጀምረዋል። በጎ ፈቃደኝነት በቤት ውስጥ ቤተሰብን በማገዝ ይጀምራል ያሉት ፕሬዝዳንት ሳህለወርቅ ዘውዴ ይህ የበጎ ፍቃድ ስራ በተወሰነ ጊዜ ብቻ የሚከናወን ተግባር መሆን የለበትም ብለዋል።
ከፍተኛ ተልእኮ ነው ብዬ ነው የማምነው። ሌላው እናንተ ስትሄዱ ትጎበኛላችሁ፣ ትሰራላችሁ፣ ታግዛላችሁ፣ ትጠቅማላችሁ። ሌሎቹን ጥቅሙ ለእናንተም ነው። እናንተ ብዙ ትማራላችሁ፣ በራሳችሁ እንድትተማመኑ ይረዳችኋል። የሀገሪቱን ተጨባጭ ሁኔታ ታያላችሁ። የበለጠ የጎለበተ እምነት ያለው ዜጋ ለመሆን የምትችሉበት መንገድ ነው። የአንድ ክረምት ጉዳይ አይደለም። ይሄን ደግሞ በደንብ ላሰምርበት ፈልጋለሁ። መነሻው ነው። እረፍት ላይ ናችሁ። ብዙ ጊዜ ልትሰዉ ትችላላችሁ። ግን አመቱን ሙሉ ሊሄድ የሚችል ነው።
ማህበሩ በአሁኑ ሰዓት 5 ሚሊዮን አባላትና 50 ሺህ በጎ ፈቃደኞች እንዳሉት የተናገሩት የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ዶክተር መሸሻ ሸዋረጋ በማህበሩ የሚገኙ በጎ ፈቃደኞች በቀሪ የክረምት ጊዜያት አረጋውያንን፣ አካል ጉዳተኞችን በመርዳት የጤና ትምህርት በማስተማርና የበሽታ መከላከል ስራዎች ላይ እንዲሳተፉ ይደረጋሉ ብለዋል።
አሁን ሀገራችን በተያያዘችው የችግኝ ተከላ ዘመቻ ላይ በትጋት በመሰጠት መስራት፣ የጤና ትምህርት በማስተማር የበሽታ መከላከል ስራዎችን መስራት፣ እንዲሁም በተለያዩ ግጭቶች ምክንያት ከቤት ንብረታቸው ለተፈናቀሉ የህብረተሰብ ክፍሎች ድጋፍ ማድረግ በዚህ በክረምት ከሚሰሩ ስራዎች ውስጥ ከተካተቱት ውስጥ የሚጨመር ነው።
የኢፌዴሪ ፕሬዝዳንትና የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂ ሳህለወርቅ ዘውዴ የኢትዮጵያ ቀይ መስቀል ማህበር የእድሜ ልክ አባል በመሆን የአባልነት ሰርተፍኬታቸውን ተረክበዋል። በጎ ፈቃደኞችና የኢትዮጵያ ቀይ መስቀል ማህበር አባላት የፕሬዝዳንቷ የእድሜ ልክ የቀይ መስቀል አባል መሆን ለወጣቶች መነሳሳትን የሚፈጥር ነው ብለዋል።
እኔ እስካሁን ድረስ አባል አልነበርኩም፣ በጎ ፈቃደኛ እንጂ። ዛሬ ክብርት ፕሬዚዳንቷ አባል የእድሜ ልክ አባል በመሆናቸው በጣም ደስ የሚል ነገር ነው እና እኔም በዛው ልክ አባል እንደሆን የሚያበረታታ ነገር ነው እና እንደዛ ለመሆን አስቤያለሁ።
በኢትዮጵያ ቀይ መስቀል ማህበር ውስጥ ከ15 ዓመት በላይ በበጎ ፈቃደኝነት አገልግያለሁ። እኔ የተጠቀምኩት ገናም ወደፊትም እጠቀማለሁ ብዬ የማስበው ነገር የህሊና እርካታ ነው። የተጎዱትን ሰዎች እርዳታ አድርገን ሰዎቹ ድኖ ከተጎዱበት ጉዳት አገግሞ thank you ስሉ ያንን እርካታ በሚሊየን ብር የማገኘው እርካታ ነው ብዬ አላምንም።
50 ሺህ የቀይ መስቀል በጎ ፈቃደኛ ወጣቶችን በመወከል ከአዲስ አበባና ከአዲስ አበባ አጎራባች የኦሮሚያ ክልል ወረዳዎች የመጡ በጎ ፈቃደኞች ከፕሬዝዳንት ሳህለወርቅ ዘውዴ የስራ ስምሪት ተቀብለዋል።